የማስጠንቀቂያ መልእክት ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ክቡራንና ክቡራት ኢትዮጵያውያን፣
መንግስት የሀገርና የሕዝብ ደህንነትን ለመጠበቅ ሲል እርምጃዎች ለመውሰድ ይገደዳል። ስለሆነም ስልጣንን ያለ ምርጫ ካልሰጣችሁኝ ብሎ አገር አተራምሳለሁ የሚል ካለ የማያዳግም እርምጃ እንድንወስድ እንገደዳለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳዮች ላይ በሰጡት መግለጫ።
ባለሙያም ያልሆኑ ሰዎች በድፍረት ሕጋዊ መፍትሄ የሌለው ችግር ነው ማለታቸው ምኞታቸውን እንጂ እውነታውን አያሳይም። ከዛም ሲያልፍ ነገሩ መድኃኒት የለውም ሲልህ መድኃኒቱ እኔ ጋር ብቻ ነው ማለቱ ነው እንደሚባለው ሆኖ እናገኘዋለን።
በስፋት የምንመለከተው ዝርዝር ጉዳያችን ይሆናል። በተጨማሪም በኢትዮጵያ በመጪው ሰኔ ወር አጋማሽ ላይ የፀሐይ ግርዶሽ እንደሚከሰት ጥቆማዎች ደርሰዋል። እንዲሁም የጎርፍ አደጋ ኢትዮጵያን ወደፊት የሚያጋጥማት ይሆናል። በ6 ቀናት ውስጥ ከ72 ሚሊዮን ብር በላይ የሚገመት የኮንትሮባንድ ዕቃ ሲዘዋወር በቁጥጥር ስር ውሏል። እነዚህ መረጃዎች ለሰዓቱ የያዝናቸው ናቸው። ሰላም ክቡራት የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች፣ ሁሌም ትኩስ አዲስ እና ወቅታዊ መረጃዎችን ወደ እናንተ የምናደርስበት ይህ እዮሃ መረጃ ሰዓታችን ነው። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። የማስጠንቀቂያ መልእክት ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተላለፈ። መንግስት የሀገርና የሕዝብን ደህንነት ለመጠበቅ ሲል እርምጃዎችን ለመውሰድ ይገደዳል ብለዋል ጠቅላይ ሚኒስትሩ። ስለሆነም ስልጣንን ያለ ምርጫ ካልሰጣችሁኝ አገር አተራምሳለሁ የሚለው ላይ የማያዳግም እርምጃ እንድንወስድ የምንገደድ ይሆናል ብለዋል ጠቅላይ ሚኒስትሩ።
የሚተረጎም አንቀጽ የለም የሚለው ክርክር አውቆ ላለማወቅ ከወሰነ ሰው ወይም ጥልቅ በሆነ ያላዋቂነት አረንቋ ውስጥ ከተዘፈቀ ሰው የሚጠበቅ መከራከሪያ ነው።
ይህንን ያሉት ስድስተኛውን ሀገራዊ ምርጫ በኮቪድ-19 ስጋት ከመራዘሙ ጋር ተያይዞ በሚሰጡ አማራጭ ሀሳቦች ላይ የሽግግር መንግስት እንመሰርታለን የሚለው አስተያየት ህገ መንግስታዊ መሰረት የለውምና በዚህ ወቅት መነሳቱም ኃላፊነት የጎደለው ተግባር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በሰጡት መግለጫ ላይ አስታውቀዋል።
ለመሆኑ የተመረጠ መንግስት እያለ ያልተመረጡ ፓርቲዎች ተሰባስበው መንግስት የሚመሰርቱት በየትኛው የሞራል፣ የህግ እና የስርዓት አካሄድ ነው?
መንግስት የሀገርና የሕዝብን ደህንነት ለመጠበቅ ሲል ህገ መንግስቱን የሚጥሱ ህገወጥ እንቅስቃሴዎች ላይ እርምጃዎችን ለመውሰድ የሚገደድ መሆኑንም ጠቅላይ ሚኒስትሩ አክለው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ በወቅታዊ ጉዳዮች ላይ በዛሬው ዕለት ባስተላለፉት መልእክት በዘመናዊ የኢትዮጵያ ታሪክ ጎልተው ከወጡ የህዝብ ፍላጎቶች አንዱ ህዝብ የሚሳተፍበትና የሚሰማበት የአስተዳደር ወይንም ዲሞክራሲያዊ ስርዓት የመገንባት ፍላጎት ነው ብለዋል። ይህም ፍላጎት እያደገ ዛሬ ላይ መድረሱንና በዚህም ትውልድ ይህንን የበለጠ ለማጉላት የሚረዳው ኩነት ቀጣዩ ጠቅላላ ሀገራዊ ምርጫ መሆኑን አንስተዋል። ለዚህም በርካቶች ምርጫውን በጉጉት ሲጠብቁ ነበር ያሉት ጠቅላይ ሚኒስትር ዶክተር አብይ አንዳንድ ፓርቲዎችና ልሂቃን ምርጫው መደረግ የለበትም የሚል አቋም በያዙበት በዛን ጊዜ መንግስት ግን ሀገራዊ ፋይዳውን በመረዳት ምርጫውን በጊዜ መካሄድ እንዳለበት አምኖ ሲዘጋጅ መቆየቱ የሚታወስ ነው ብሏል። ሆኖም አሁን ላይ ሀገራችን በኮሮና ቫይረስ ወረርሽኝ ሳቢያ ምርጫውን ቀድሞ በተያዘለት የጊዜ ሰሌዳ ማካሄድ እንደማይቻል በሕግ ብቸኛ ስልጣን የተሰጠው የኢትዮጵያ ምርጫ ቦርድ መጋቢት 22 ቀን 2012 ዓ.ም ማስታወቁን አስታውሰዋል። በዚህም ምክንያት ምርጫውን ለሌላ ጊዜ ማስተላለፍ የግድ መሆኑን የገለጹት ጠቅላይ ሚኒስትሩ በኮቪድ-19 ወረርሽኝ ምክንያት የምርጫ መተላለፍ በኢትዮጵያ ብቻ ሳይሆን በሌሎች የዓለም ሀገራትም ምርጫን ጨምሮ ሌሎች ታላላቅ ስፖርታዊ ሁነቶች መሰረዝ ማስከተሉንም በምሳሌነት አንስተው አብራርተዋል። ብሔራዊ ምርጫ ቦርድ ምርጫውን ማካሄድ እንደማይችል ከገለጸ ጊዜ ጀምሮ መንግስት የተለያዩ አማራጮችን በህግ ባለሙያዎች ሲያስጠና መቆየቱን በመግለጽ የህግ ባለሙያዎቹም ምርጫው መተላለፍ የሚችልበትን የህግ አማራጮች ማቅረባቸውን በዚያም ላይ ከባለድርሻ አካላት ጋር ውይይት ተደርጓል ብለዋል። ይህንንም ተከትሎ የፌዴራል መንግስት ከፍተኛ የስልጣን አካል የሆነው የህዝብ ተወካዮች ምክር ቤትም በጉዳዩ ላይ ህገ መንግስታዊ ትርጓሜ እንዲሰጥበት ለህገ መንግስት አጣሪ ጉባኤ መምራቱንም ገልጸዋል። የቀረቡትን አማራጮች ተከትሎ በርካቶች የተለያየ ሀሳብ በማቅረብ ላይ ይገኛሉ ያሉት ጠቅላይ ሚኒስትር ዶክተር አብይ ገንቢ ሀሳብ ለሚያቀርቡት ምስጋና አቀርባለሁ። ሆኖም ግን አማራጮቹ ተቀባይነት የላቸውም፣ ህገ መንግስቱ የሚተረጎም አንቀጽ የለውም በሚል የሽግግር መንግስት ሀሳብ ያቀረቡ መኖራቸውንም አንስተዋል። ህገ መንግስቱ የሚተረጎም አንቀጽ የለውም የሚለው ክርክር አውቆ ላለማወቅ ከወሰነ አካል ወይንም ጥልቅ የሆነ አላዋቂነት ውስጥ ከተዘፈቀ ሰው የሚቀርብ ሀሳብ መሆኑንም ጠቅሰዋል። ጠቅላይ ሚኒስትር ዶክተር አብይ አክለውም አሁን ያለው መንግስት ህግ የሚያወጣ፣ ዓለም አቀፋዊ ስምምነቶችን የሚፈርም፣ በጀትና እቅድን የሚያጸድቅ ህጋዊ መንግስት መሆኑን በመጥቀስ ብልጽግና ፓርቲም በመላ ሀገሪቱ አባላትና ደጋፊዎች እንዲሁም መዋቅር ያለው ሀገራዊ ለውጡን በመምራት የበርካቶች ድጋፍ ያገኘ ግዙፍ ፓርቲ ነውም ብለዋል። ህጋዊ በሆነ አግባቦች የኮቪድ-19 ስጋት እስኪቀረፍና ቀጣዩ ምርጫ እስኪካሄድ ድረስ ደግሞ ሀገር የማስተዳደር ኃላፊነት ያለው ፓርቲ ይኸው ብልጽግና ፓርቲ መሆኑንም ገልጸዋል። ያለ ምርጫ እንዲሁ ተጠራርቶ ስልጣን የመከፋፈል ህጋዊም ሆነ ህገ መንግስታዊ አግባብ የለም ያሉት ጠቅላይ ሚኒስትር ዶክተር አብይ የፖለቲካ ፓርቲዎች ስልጣን ይገባኛል የሚለው ፈሊጥ ዲሞክራሲያዊም ህገ መንግስታዊም አይደለም ብለዋል። ህገ መንግስቱ ከደነገገው ውጪ በህገወጥ ምርጫ ስልጣን ለመያዝ የሚደረግ እንቅስቃሴ ፍጹም ተቀባይነት የሌለው መሆኑን በመግለጽ እንዲህ አይነት እንቅስቃሴ የኢፌዴሪ ህገ መንግስት ብቻ ሳይሆን ሌሎች የሀገሪቱንና ዓለም አቀፋዊ ህጎችን የሚጥስ መሆኑንም አስታውቀዋል። የኢፌዴሪ ህገ መንግስት በአንቀጽ 50 የፌዴራል መንግስት ስልጣንና ተግባር ሲዘረዝር ቁጥር 1 አድርጎ ያስቀመጠው ህገ መንግስቱን የመጠበቅና የመከላከል ኃላፊነት ነው። ይህንንም ኃላፊነት ለመወጣት አስፈላጊውን እርምጃ ለመውሰድ ዝግጁ ነን ሲሉም ገልጸዋል። በህገ መንግስቱና በህገ መንግስታዊ ስርዓት ካልሆነ በስተቀር የጨረባ ምርጫ ለማድረግ መነሳት ሀገርንና ህዝብ ለከፋ አደጋ የሚያደርስ በመሆኑ መንግስት ሀገርንና የህዝብ ደህንነትን ለመጠበቅ ወሳኝ እርምጃዎችን ለመውሰድ ይገደዳል ብለዋል። ስልጣን የሚፈልጉ የፖለቲካ ኃይሎች የሀሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራል ያሉት ጠቅላይ ሚኒስትር ዶክተር አብይ ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስና ህዝቦች መፈናቀል የለባቸውም ብለዋል። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከህግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ ሀገር አተራምሳለሁ የሚል ማንኛውም ኃይል መንግስት እንደማይታገስ በማሳሰብ ለዚህም በሁሉም ረገድ ዝግጁ ነን ሲሉ ገልጸዋል። ወደ ሌላኛው መረጃችን ስናልፍ በኢትዮጵያ በመጪው ሰኔ ወር አጋማሽ ላይ የፀሐይ ግርዶሽ እንደሚከሰት አንዳንድ ጥናቶች ይዘግባሉ ይለናል። በኢትዮጵያ በመጪው ሰኔ ወር አጋማሽ ቀለበታዊ የፀሐይ ግርዶሽ እንደሚከሰት የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት አስታውቋል። ግርዶሹ ከምዕራብ እስከ ሰሜን ምስራቅ ኢትዮጵያ የሚታይ ሲሆን ክስተቱም ወለጋ፣ ከፊል ጎጃም እና ጎንደር፣ በወሎ በተለይ ላሊበላ አካባቢ ቀኑን የሚያጨልም ይሆናል ተብሏል። በተቀረው የሀገሪቱ ክፍል ደግሞ በዕለቱ በከፊል ጨለማ ሊሆን እንደሚችል የኢንስቲትዩቱ ዋና ዳይሬክተር ዶክተር ሰለሞን በላይ ተናግረዋል። ግርዶሹ 6 ሰዓት የሚፈጅ ሲሆን እንደ ኢትዮጵያውያኑ አቆጣጠር የፊታችን ሰኔ 14 ዕለተ እሁድ ከጧቱ 12 ሰዓት ጀምሮ እስከ ቀኑ 6 ሰዓት የሚቆይ ይሆናል ብለዋል። ዋናው ቀለበታዊ ግርዶሽ የሚከሰትበትና ቀኑ የሚጨልምበት ሰዓት በዕለቱ ከጠዋቱ 3 ሰዓት ላይ ሲሆን ለ38 ሰከንድ የሚቆይ ይሆናል ነው ያሉት። የፀሐይ ግርዶሹ ጨረቃ በፀሐይና መሬት መሃል ስትገባ ፀሐይን እንዳናያት ስትጋርድብን የሚከሰት መሆኑንም ዶክተር ሰለሞን አስረድተዋል። ይህ ክስተት ኢትዮጵያውያን በዘመናችን ሊያዩት የሚችሉት አስደማሚ የተፈጥሮ ክስተት ሲሆን በቀጣይ ይህ ቀለበታዊ ግርዶሽ የሚታየው ከ18 ዓመታት በኋላ መሆኑንም ገልጸዋል። በግርዶሹ ሳቢያ በሚፈጠረው ጨለማ ህብረተሰቡ እንዳይደናገጥና አስቀድሞ ጥንቃቄ ሊያደርግ እንደሚገባም አብራርተዋል። በዕለቱ የሙቀት መጠን፣ የንፋስና የደመና እንቅስቃሴ ስለሚቀየር የአየር ሁኔታ ይዛባል፣ በተወሰነ መልኩም የኤሌክትሪክ ፍጆታ ይጨምራል ብለዋል። ግርዶሹ በሚፈጠርበት ሰዓት የጨረቃ ትክክለኛ ቅርጽና የመሬትና የፀሐይ ልኬት የሚደረገው ጥናት በዚሁ ወቅት በመሆኑ ተማሪዎች፣ ተመራማሪዎችና ሌሎች የሚመለከታቸው አካላት ከወዲሁ ዝግጅት እንዲያደርጉም ጠቁመዋል። ክስተቱ ዓለም አቀፍ ሲሆን ከማዕከላዊ አፍሪካ ኮንጎ ተነስቶ ሱዳን፣ ኢትዮጵያ፣ ኦማን፣ የመን፣ ፓኪስታን፣ ታይዋን፣ ህንድና ቻይናን አቋርጦ ፓስፊክ ውቅያኖስ ላይ እንደሚያበቃም ተገልጿል። ኢትዮጵያ ለግርዶሹ ተስማሚ የዳመና የሙቀት መጠንና ግርዶሹን በግልጽ የሚታይባት መሆኑን የተደረገው ጥናት አመላክቷል ብለዋል። በተጨማሪም ለጎብኚዎች አመቺና ጥንታዊ አገር መሆኗን የውጭ ጎብኚዎች፣ ሳይንቲስቶች በኢትዮጵያ ላሊበላ ከተማ የግርዶሹን ሁነት እንዲከታተሉ ተወስኗል። ነገር ግን በወቅታዊ የኮሮና ቫይረስ መከሰት ጎብኚዎች ከሀገር ሀገር ስለማይንቀሳቀሱ ሁነቱን በኤሌክትሮኒክስ ዘዴ እንዲከታተሉ የሚደረግ መሆኑንም ገልጸዋል። በኢትዮጵያ በተለያየ ጊዜና ረጅም ዘመናት የፀሐይ ግርዶሽ መከሰቱንም መረጃዎች ያሳያሉ ተብሏል። ኢትዮጵያ የጎርፍ አደጋ ያሰጋታል። በኢትዮጵያ በመጪው የግንቦት ወር ከ21 ሺህ በላይ ዜጎች የጎርፍ አደጋ ሊደርስባቸው እንደሚችል የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። የጎርፍና የመሬት መንሸራተት ስጋት ባለባቸው አካባቢዎች ያሉ የህብረተሰብ ክፍሎች ንቁ ሆነው መጠበቅ እንዳለባቸውም ኮሚሽኑ አሳስቧል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ይከሰታል ተብሎ በሚታሰበው የጎርፍ አደጋ ቅድመ ማስጠንቀቂያና መከላከል ዙሪያ መግለጫ ሰጥቷል። የኮሚሽኑ ምክትል ኮሚሽነር ዳመና ዳሮታ እንዳሉት በሚያዝያ ወር 2012 ዓ.ም በተለያዩ የአገሪቱ አካባቢዎች የጎርፍ አደጋና የመሬት መንሸራተት ተከስቷል። በድሬዳዋ ከተማ በደረሰ የጎርፍ አደጋ አራት ሰዎች ሕይወታቸውን አጥተዋል። 53 ቤቶች ሙሉ ለሙሉ ፈርሰዋል። 2000 የሚጠጉ ቤተሰቦች ለምግብ እጥረት ተጋልጠዋል ብለዋል። በተመሳሳይ በደቡብ ብሔር ብሔረሰቦችና ሕዝቦች ክልልና በሶማሌ ክልል በተለያዩ አካባቢዎች በተከሰተ ከባድ ዝናብና ጎርፍ በመሰረተ ልማትና እንስሳት ላይ ጉዳት መድረሱንም አስታውሰዋል። በኢትዮጵያ በአጠቃላይ በድሬዳዋ፣ ሶማሌ ክልል፣ በደቡብ ክልል የተለያዩ አካባቢዎች በደረሰ የጎርፍ አደጋና የመሬት መንሸራተት 219,695 ሰዎች መጎዳታቸውንም ጠቅሰዋል። ከ108,000 ሰዎች በላይም መፈናቀላቸውን አቶ ዳመና ተናግረዋል። ኮሚሽኑ ከኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ባገኘው መረጃ መሰረት አደጋው የሚቀጥል መሆኑንም ገልጸዋል። በግንቦት ወር ብቻ ከ21 ሺህ በላይ ሰዎች ሊፈናቀሉ እንደሚችሉ ስጋት መኖሩን ምክትል ኮሚሽነሩ ተናግረዋል። ከእነዚህ ጉዳት ከሚደርስባቸው ሰዎች መካከል ከ19 ሺህ በላይ የሚሆኑት ደግሞ ከመኖሪያ ቀያቸው ሊፈናቀሉ እንደሚችሉም ጠቁመዋል። በመሆኑም በተለያዩ አካባቢዎች በመደበኛና ከመደበኛ በላይ በሆነ ዝናብ ቅጽበታዊ የጎርፍ አደጋ ሊደርስ እንደሚችልም አብራርተዋል። በተጨማሪም በደቡብ ክልል ደቡብ ኦሞ፣ ወላይታ፣ ሲዳማ፣ ሀዲያ፣ ባስኬቶ፣ ጋሞ፣ በአፋር ክልል ዞን 1ና ዞን 2 ሊደርስ የሚችለውን አደጋ ለመቀነስ የቅድመ ማስጠንቀቂያ ስራ እየተከናወነ መሆኑንም ገልጸዋል። ህብረተሰቡም ንቁ በመሆን የሚደርሰውን አደጋ መከላከልና መቀነስ እንዲችል የተሳለጠ የመረጃ ልውውጥ ማድረግና የጎርፍ መከላከል መንገዶችን ማጠናከር ይገባል ብለዋል። ኮሚሽኑ አደጋውን ለመቀነስ እስከ ወረዳ ድረስ ግብረ ኃይል አቋቁማለሁ ብሏል። ጉዳት እንዳይደርስ ቅድመ ጥንቃቄ ማድረግ፣ አደጋው በሚደርስበት ጊዜ ዝግጁ ሆኖ መጠበቅና የአስቸኳይ ጊዜ ምላሽ መስጠት የሚያስችሉ ዝግጅቶች መደረጉንም ገልጿል። በ6 ቀናት ውስጥ ከ72 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ ዕቃዎች ሲዘዋወሩ በቁጥጥር ስር መዋሉ ተገለጸ። ባለፉት 6 ቀናት ውስጥ ከ72 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ ዕቃ በተለያዩ የጉምሩክ ኬላ ጣቢያዎች በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታውቋል። የኮንትሮባንድ ዕቃዎቹ የተያዙባቸው ቦታዎች ጅጅጋ፣ ድሬዳዋ፣ ሐረር፣ ሞያሌ፣ አዳማ፣ ባህር ዳር፣ ሁመራ፣ ሞጆ፣ አዲስ አበባ፣ አዋሽ፣ ጅማና ሌሎች የጉምሩክ ኬላ ጣቢያዎች መያዛቸውንም ተገልጿል። ከተያዙት የገቢና ወጪ ኮንትሮባንድ ዕቃዎችም ውስጥ ተሽከርካሪዎች፣ ጥራታቸውን ያልጠበቁ መድኃኒቶች፣ ጭንብሎች ወይንም ማክሶች፣ ምግብና የምግብ ነክ ቁሳቁሶች፣ የተሽከርካሪ መለዋወጫዎች፣ ቅሽር ቡና፣ አልባሳት፣ ኤሌክትሮኒክስ፣ የተለያዩ አይነት ጥይቶች፣ ሺሻና በገቢ ዕቃ አወጣጥ ታክስ ሳይከፈል ሊጭበረበር የነበረ የተለያዩ የኮንትሮባንድ ዕቃዎች መሆናቸውንም ተመልክቷል። ከዚህ ባለፈ አንድ ድርጅት 23,000 ተሽከርካሪዎችና ማሽነሪዎችን ከቀረጥና ታክስ ነፃ አስገብቶ ከተፈቀደለት የኢንቨስትመንት መስክ ውጪ አገልግሎት ሲሰጥ በመገኘቱ በቁጥጥር ስር እንዲውል መደረጉንም ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች፣ በእዮሃ መረጃ ሰዓታችን ለሰዓቱ ይሆናሉ ያልናቸውን ወቅታዊ መረጃዎችን እንዲህ ወደ እናንተ ስናደርስ ቆይተናል። አሁንም አዳዲስ መረጃዎችን ለማግኘት፣ ጤናና ጤና ነክ ጉዳዮችን ለመከታተል እንዲሁም የመዝናኛ ዝግጅቶችን ለመቃኘት ከፈለጉ እዮሃ ሚዲያ የተሰኘውን ዩቲዩብ ቻናላችንን subscribe ማድረጎን አይዘንጉ። ቤተሰብ ይሁኑን፣ አብረን እንቆይ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩኝ። በቀጣይ መረጃዎች እስከምንገናኝ ጊዜ ድረስ በዚሁ ተሰናበትኩኝ። እጃችንን እንታጠብ፣ ርቀታችንን እንጠብቅ፣ መረጃዎችን ከታማኝ ምንጮች እንቀበል። የግድ ካልሆነ ከቤታችን ባንወጣ ይመከራል። ሰላምና ጤና ለውድ የኢትዮጵያውያን ልጆች።